ጥሬ ሕይወቴ ዞሮ መግቢያ ኩራቴ መመኪያዬ መጠጊያዬ ጎጆ ጎጆ።
ፍቃድ ወስጄ ቤት ፍለጋ ስጀምር እዛም ጠይቃለሁ። አለ ይሉና ልጅ አለ ምናምን ስለው አዎ ስላቸው አይ ልጅ ያለው አናከራይም ምናምን ይሉኛል። እኔ ልጆች መልሼ ያልወጣቸው በራሴ ገንዘብ ተከራይቼ ለምኖር እንደዚህ አይነት ችግር እንዴት ነው ምናምን እያልኩኝ መጨረሻ ልጆቼ ምን የኔን ጭንቀት አዩና ከትምህርት ቤት እዛኔ በጣም ራቅ ያለ ነበርና ወጥቶ ደብተር ተሸክሞ ወደ ቤት አልመጡም። 11 ሰዓት ሆነ። እንዴ የጠፉ ልጆቼ ብዬ ድሮ በፊት ደግሞ የተከራየሁበት እንቀራረብ ነበር። እጅ ስጠይቃቸው ወደዛ ሄዶ ከሆነ ብዬ እነሱ ለካ ቤት ፍለጋ ነው የሚዞሩ ልጆቼ። እዛ ልክ ወጥቼ በቃ እየከነፍኩኝ በቢጃማ ፖሊስ ጣቢያ ምናምን ሊሄድ እንዴ ተሰርቆ ይሆናል እንጂ ምናምን ብዬ ሲሄድ እየሄድኩኝ መንገድ ላይ ደርቆ እንደዚህ በቃ ድክም ብሎ አልመጡብኝ። ከየት ነው የምትመጡ? ቤት እየፈለጉ ከዛ እያዘንኩኝ ያለቀስኩኝ ሄድኩኝ።
ተመልካቾቻችን እንደምንሰነበታችሁ። በዛሬው ፕሮግራማችን ጥንካሬንና ቁም ነገር የምታገኙበትን ዝግጅት ይዘን ቀርበናል። ካፍታ ቆይታ በኋላ ተመልሰን እንገናኛለን።
ጎጆ ጎጆ።
መልካም። የአንቺ ልጆች ናቸው እዚህ የምናያቸው?
አዎ ልጆቼ ናቸው።
ሁለት ልጆች ብቻ ናቸው ያሉሽ?
አዎ።
የወይዘሮ ስፍራይ የባለቤቷ እናት ነዎት?
አዎ።
አሁን በትዳር ነው የምትኖሪው?
ነበረ። ያው ትዳር ባለቤቴ ከሞተ እንደ 5 ዓመት አልፎታል።
የት ነበር የምትኖሪው?
ኖረው ጋምቤላ ክልል ነበር።
ባለቤትሽ ከሞተ በኋላ ነው ወደዚህ የመጣሽው?
አዎ፣ አንድ 3 ዓመት አልፎኛል ወደዚህ ከተዛወርኩ።
እንግዲህ ጎጆ መስርተሽ የምትኖሪው እዛው ጋምቤላ ክልል ነበረ።
አዎ።
ወደዚህ በምን ምክንያት መጣሽ?
ወደዚህ የመጣሁት ያው እርሳቸው ልጆችን ይዞ ባለቤቴ ከሞተ በኋላ እርሳቸው የባለቤቴ እናት ናቸው። እዚህ ብቻቸውን ይኖሩ ነበር። ከዛ ከወሎ ነው ወደዚህ ያመጧቸው። ልጆቹም እዛው አካባቢ ነበሩ። ከእኔ ርቆ እንዳይቀመጡ ብዬ ዝውውር አጋጣሚ ያገኘው እርሳቸውም ያው ይርቃቸዋል ወደ ጋምቤላ ይዣቸው ብዬ በረሃውንም ደግሞ ልጆቹ አይለምዱትም ብዬ ይዣቸው መጣሁ። ያው እርሳቸውም ልጆች ከእኔ ጋር ነው የሚኖሩ።
አሁን ልጆችሽ በግል ነው በመንግስት ትምህርት ቤት የሚማሩት?
የሚማሩት ያው በግል ትምህርት ቤት ነው የሚማሩት። በማገኘው ጡረታ የአባታቸው ጡረታ የግል ትምህርት ቤት አስተምራቸው እዚሁ የተከራየሁበት ቤት አካባቢ ሆኖ እንትን የሚሉ ትምህርታቸውን እንዲከታተሉ በመንግስት በግል ነው የማስተምራቸው።
ዋናው ምክንያት ወደዚህ ወደ አዲስ አበባ የገባሽበት ምንድን ነው?
ወደ አዲስ አበባ የገባሁበት ያው ለልጆች ብዬ ነው ወደዚህ የመጣሁት። ልጆቼን አስተምራለሁ ብዬ ነው ወደዚህ የመጣሁት። ልጆቼን ከኔ ተለይቶ ከቤተሰብ ተለይቶ መኖር ትንሽ ይከብዳል። ስርዓት ለማስያዝ ትምህርትም ለሁሉ ነገር ወላጅ አባት ካጡ በኋላ በተለይ ትልቁ ልጅ ትንሽ የስነ ልቦና ችግር ነበረበት። ያው የግድ እኔም ወደዚህ መምጣት ነበረብኝ። ለሱ ብዬ ወደዚህ መጣሁ፣ ለነሱ ብዬ።
እነሱን እዚህ የተሻለ ትምህርት ለማስተማር ነው ወደዚህ የመጣሽው። የቤት ኪራይ ተከራይታችሁ ነው የምትኖሩት። እንግዲህ አራት ቤተሰቦች ናችሁ እዚህ። አንድ አልጋ ላይ ነው አራታችሁ የምትተኙት?
አዎ፣ አንድ አልጋ ላይ ነው የምንተኛው። ወደዚህ እንዲሁ በእንትን ነው የምንተኛው።
ለዚች አንድ ክፍል ቤት ምን ያክል?
1800።
የልጆችስ የትምህርት ቤት ክፍያ ምን ያክል ነው?
1020 ብር ነው የሚከፈለው በወር የሁለታቸው ማለት ነው።
ያንቺን ያለሽን የወር ገቢ አጠቃላይ ማወቅ ይቻላል?
ወራዊ ደሞዜ የምደርሰኝ በእጄ ያው 2300 ይደርሰኛል። 1800 የቤት ኪራይ እከፍላለሁ። 500 ይተርፈኛል።
ጡረታው ምን ያክል ነው?
ጡረታው 1500 ነው። ያው እሱም ወር ከገባ ከ15 ምናምን ቀን በኋላ እኩል አይመጣም፣ ከደሞዝ ጋር እኩል አይደለም የሚመጣው።
በፍጹም እንግዲህ ወጪውና ገቢው አይመጣጠንም። ምክንያቱም የቤት ወጪ አለ፣ ብዙ ነገሮች አሉና እንደው የተለየ የሚደግፍሽ የሚያግዝሽ ዘመድ አለ?
እኔ ምን አግዛታለሁ? ያው መቼም እሷ ጠዋት ስትወጣ ልጆቹን ከሰዓት ሲመጡ እቀበላለሁ። ያው ሲኖር ከሰዓት ሲመጡ ተቀብዬ ወደ ውጭ እንዳይወጡ እመክራለሁ፣ እከላከላለሁ። ሰው ግቢ እንዳይረብሹ ተው፣ እዚህ ግቢ ደግሞ ያስወጡናል። አሁን ትምህርት ቤት ቅርብ ነው ያለን፣ እባካችሁ እያልኩ ልጆቹን ግቢም እንዳይረብሹ ውጭ እንዳይወጡ ቁጭ በሉ ብዬ ቤት ዘግቼ ይዛለሁ። ያው እሷ ስትመጣ ድረስ ደግሞ ያለውን ነገር ያው እሷ ያቀረበችውን አበስላለሁ፣ ምን እላለሁ እንጂ ሌላ ምን መረዳት አለው? እኔ ምን አቅም አለኝ?
ማለት እኔ እስካሁን ድረስ ቤተሰብ አላስቸገርኩም። የራሴ የነበረኝን ከባለቤቴ ጋር ያፈራሁትን እቃ እየሸጥኩ ነው እንትን የምለው። ሲቸግረኝ እቃ እያወጣሁ በተለይ ትምህርት ቤትም ስከፈት እቃ እያወጣሁ እሸጣለሁ። የተሟላ ቤት ነው፣ ቤት ውስጥ የተሟላ እቃ ነበረ የሸጥኩ እንትን ያልኩኝ እና አልፎ አልፎ ደግሞ ልጆቼን ትምህርት ቤት ሸኝቼ ወደ ስራ ሲሄድ መንገድ ላይ የማገኛቸውን የጆሮ ጌጦች ምናምን እየሄድኩ ይዤ እየሄድኩኝ ቢሮ ከ10 10 ብር ገዝቼ 2 ብርም 3 ብርም እያተረፍኩ እንደዛ እንትን እላለሁ።
ምን ምን ንብረት ሸጥሽ?
እኔ ሶፋ ሽጫለሁ፣ ብፌ ሽጫለሁ፣ ኮንትሮል ብፌ ከነ እቃው ከነ ሙሉ እቃው አውጥቼ አውጥቼ ሽጫለሁ። የቤት ውስጥ እቃ አንዳንድ ጥቃቅን ነገሮችን ሽጫለሁ።
ይህን ሁሉ ችግር ተቋቁመሽ ይህን እስከዚህ ድረስ ንብረት እስከ መሸጥ ያደረሰሽ ምንድን ነው?
ያው ቤት ኪራይ ውስጥ ያው ማለት ለልጆች በተለይ ትምህርት ቤት ሲከፈት እንደገና ደግሞ እቺ 500 እኔ ትራንስፖርት እየከፈልኩ ለእነሱ ለቁርሳቸው እያልኩ ለምሳቸው የሚቋጥረው ነገር በጣም ይከብዳል እና ያው ምንም ማድረግ ስላልቻልኩኝ ሰውን ከማስቸገር የሆነ ልክ ነገር ሰውን ከማስቸገር እጅ አልሰጥም ከማለት የራሴን እቃ እንትን እላለሁ።